ኢትዮ ኢትዮጵያ።
ይህ ጥያቄ ለእኔ ከባድ ነው።
ኧረ መድኃኒዓለም።
ተኩስ ሲተኮስ
ታውቀዋለህ? ፊኛ።
በቅሎም ትወልዳለች እንዴ?
እኔ እንጃ።
እሺ፣ በመጀመሪያ ለ interview ፈቃደኛ ስለሆንክ አመሰግናለሁ።
እኔም በጣም ነው የማመሰግነው።
ስምህን ማን ልበል?
ስሜ አዱኛ ይባላል።
ስሜ ቅድስት ተስፋ ይባላል።
ኤሎን ደሳለኝ ይባላል።
ኤሎን።
ኤሎን።
ኤሎን ምን ማለት ነው?
እግዚአብሔር ይወድሻል።
እግዚአብሔር ይወድሻል። እንግዲህ ዛሬ ደግሞ በገና በዓል በሞርኒንግ ስታር ሞል ውስጥ ነው የተገኘ ነው እና የስምሽም ትርጉም እግዚአብሔር ይወድሻል ነው። ስምሽ ማን ልበል?
መክሊት።
መክሊት፣ አሁን የተገናኘ ነው በሞርኒንግ ስታር ሞል ነው እና ምን ልታደርጊ መጣሽ?
የገና ዋዜማ ምናምን ስለደረሰ እሱ ምናምን ለማየት ነው። አዎ።
እሺ፣ ቅድስት ተስፋዬ፣ እንደማነበው የኛ ቁም ነገር የበጎ አድራጎት ድርጅት ውስጥ ነው ያለሽው። እዚህም በጎ አድራጎት ስራ እየሰራሽ ትገኛለሽ እና እስኪ እንዴት ገባሽ ወደዚህ ነገር?
ወደዚህ ነገር የገባሁት መጀመሪያ ኪነዘ የሚል ፊልም production ነበረ። እዛ ስራ ስገባ በዛው ይሄ ድርጅት እንዳላወኩኝና የኛ ቁም ነገር የበጎ አድራጎት ድርጅት በአረጋውያን ዙሪያ ነው የሚሰራውና በዛ ዙሪያ ነው የገባሁትኝ ማለት ነው።
እስኪ ገናን እንዴት አየሽው? ሞርኒንግ ስታር እንደምናየው በጣም በአማረ መልኩ decor ሰርቶ ነው አይደለ? ገና ገና እየመሰለ ነው። እና አንቺስ ገናን እንዴት ታያለሽ?
ገና እንዴት ብዬ ላስረዳሽ? Like ደስ የሚል በዓል ነው። በቃ።
እሺ፣ እንደምናውቀው በእኛ ሀገር ባህል አንዳንዶች Christmas tree ከውጭ የመጣ ነገር ነው እና መቀበል የለብንም እንላለን። አንዳንዶቹ ደግሞ አይ የባህል መወራረስ አለና የማይጎዳን ነገር ከሆነ ብንቀበለው አይጎዳም ይላሉ። እና አንቺ ባህላችንን እያጠፋ ነው ከሚሉት ወገን ነሽ ወይስ የባህል መወራረስ normal ነው ከሚሉት ሰዎች ውስጥ ነሽ?
ሁለቱም ያው የሚያስማማ ነገር ነው፣ ግን ባህላችን እየጠፋ ይመስለኛል። ልክ እንደ ድሮ የሚከበር አይመስለኝም። ልክ እንደ ድሮ ብናከብር የተለየ ይመስለኛል።
Christmas ማለት የገና ዛፍ አንተ ምን ታስባለህ? ባህላችን ነው ብለህ ታስባለህ ወይስ መቅረት አለበት? በሁለት ጎራ ነው አይደለ? እኛ ሀገር ውስጥ እያሰብን ያለ ነው። ግማሹ አይ ይሄ የኛ ባህል አይደለም፣ ግማሹ ደግሞ ቢሆንም ከ western ኡ መቀበል አለብን። አንተስ ምን ታስባለህ?
ገና Christmas ራሱ የሚለው ቃል ራሱ የኛ አይደለም። Christmas የሚለው ቃል የኛ አይደለም። ይህ ጥያቄ ለእኔ ከባድ ነው።
ኧረ መድኃኒዓለም።
ተኩስ ሲተኮስ
ታውቀዋለህ? ፊኛ።
በቅሎም ትወልዳለች እንዴ?
እኔ እንጃ።
ገና ማለት ምን ማለት ይመስልሻል?
ጌታችን የተወለደበት ይመስለኛል።
የልደት በዓሉ ማለት ነው አይደል?
አዎ።
እሺ፣ ይህን ሞርኒንግ ስታር እንዴት መርጠሽ መጣሽ?
Like ሁሌ ከቤተሰቦች ጋር እየመጣሁ እዚህ ዝናናለሁ እንደዛ ነገር።
ስለዚህ ትወጂዋለሽ ማለት ነው። በገና ማትረሳው ስጦታ ሰጥቶክ ያውቃል ወይ ሰጥተህም ሊሆን ይችላል?
ለገና የማልረሳው ነገር ከቤተሰብ ነው። Mother ነች። የምፈልገውን ነገር ያው ብዙ ጊዜ የምመኘው እቃዎች ምናምን አሉ። እኔ እንትን ራሱ ፎቶግራፍ ራሱ የተማርኩት በገና የገና ጊዜ ነው የተሰጠኝ።
የገና ስጦታ ተሰጥቶሽ ወይ ሰጠሽ ለሰው ታውቂያለሽ? በጣም ማትረሺው ስጦታ?
አዎ።
ምን ነበር እስኪ አስታውሺኝ።
የሆነ እንትን የገና ኳሶች ምናምን እዛ ውስጥ ቸኮሌት ምናምን ነገር አድርገው ሰጥቶኝ ያውቃሉ።
ስለዚህ ትልቅ ነገር ነው። አንቺ ሰጠሽ አታውቂም?
አዎ፣ ሰጥቼ አውቃለሁ፣ ግን ያን ያክል አይደለም። አዎ።
አንድ በአንድ የውጭ ሀገር ሰዎች አሁን ከኛ ከኢትዮጵያ ጋር ያላቸው ገቢ ምናምን ይለያያል። ስለዚህ አንድ ኢትዮጵያ የውጭ ሀገር ሰው ቤት ለአንድ ሰው ሰጠ ማለት እኛ ሀገር ላይም ቤት የሚሰጥ ካለ ይሄ ነገር ትክክለኛ copy paste ምናምን ነገር ነው ማለት ነው። ስለዚህ በቃ እኛ ሀገር ላይ ያንን ሰው ያስተምራል ምንል በቃ አሪፍ ቀለል ያለ ለዛ ሰው ይጠቅመዋል የሚል ነገር መስጠት ነው እንጂ እኔ copy paste ን ነገር እኔ አልወድም። እነሱ ያደረጉትን ብቻ ብናደርግ ከሆነ ይቺ ሀገር መጨረሻ ላይ የውጭ ሀገሩ ልትሆን ነው ማለት ነው። ያው አልተገዛችም እንጂ በጣሊያን ቁጭ ብላ ፈረንጅ ልትሆን ነው ማለት ነው።
ስለዚህ ያጋጠመሽ መጥፎ ነገርም ሊሆን ይችላል፣ ይሄን ስራ ስትሰሪ ጥሩ ነገርም ሊሆን ይችላል፣ ወይ ደግሞ ብዙ ብር ሰጥቶሽ የደነገጥሽበት፣ እስኪ እሱን ነገር አጫውቺኝ።
አንድ ጊዜ አንዱ መገናኛ እንደዚህ ስንሰራ 100 ብር ሰጠኝና 97 ብር መልሽልኝ ብሎኛል። ማለት 3 ብር ብቻ ውሰጂና 97 ብር እና በጣም ደንገጥኩ። በዛ ላይ የሚማታ አለ፣ የሚሳደብ አለ። አንዳንዱም በእነሱ ስም መነገድ ጀመራችሁ ይላል። እንደዚህ ስንጠይቃቸው ለአረጋውያን ነው ምናምን ነገር ስንላቸው በእነሱ ስም ደግሞ መነገድ ጀመራችሁ ይላሉ ማለት ነው። እና እንደዛ ነው።
ተማሪ ስንተኛ ክፍል?
አዎ። 9።
9። አይ ደስ ይላል በጣም። ስለዚህ ስለ gravity ታውቂያለሽ?
Gravity, right.
የመሬት ስበት። እስኪ gravity የማይስበው ነገር ምንድን ነው ብለሽ ታስቢያለሽ?
እኛን actually እኛን ይስበናል
ይስባል። ወደ ላይ ወደ መሬት ይስብሻል። የማይስበው ነገር?
እኔ እንጃ፣ like እቃ ይመስለኛል። ለመሬቱ ክብደት ያለው ነገር
ግን እኮ እቃም ስትወረውር ወደ መሬት ከተመለሰ gravity እየሳበው ነው አይደለ? የሆነ የማይመለስ ነገር ምን ይመስልሻል?
Like gravity ከሌለ ነው አይደለ እንዴ ላይመለስ የሚችል? ኦ ተኩስ ሲተኮስ እዛ ለምሳሌ ጥይቱ እዛው ነው የሚቀረው።
ስለዚህ gravity አይስበውም ማለት ነው። አንበሳ። ብዙ ጊዜ እኛም ከልጅነታችን ጀምሮ ስለ gravity ተምረናልና ገምት እስኪ ሞክር።
ምን ብዬ ልሞክር? ምን መሬት የማይስበው ነገር?
መሬት ሳይሆን gravity የማይስበው ነገር።
እኮ ይሄ ጥያቄ ለእኔ ከባድ ነው። ምክንያቱም ምን መሰለሽ፣
እሺ natural ነው social?
የ natural ተማሪ ነኝ።
እና gravity እንዴ?
እሱ ነገር ነው ለእኔም ከባድ።
ፊዚክስ አትወድም ማለት ነው።
Maths ነክ ምንም ለዛ ነው መጀመሪያ ላይ ያልኩሽ ነገር maths ነኮች ምንም ነገር እኔ ደስ አይለኝም። በቃ።
ተማሪ ነሽ?
አዎ ተማሪ ነኝ።
ስንተኛ?
10ኛ ክፍል ነኝ።
ስለዚህ ስለ gravity ታውቂያለሽ ማለት ነው።
Gravity የኔ እናት እኔ ትምህርት ላይ ሌላ ነገር ጠይቂኝ።
እሺ አይ ቀላል ነው፣ ጠቅላላ እውቀት ነው።
እሺ።
Gravity ምን ማለት ነው በአማርኛ?
ኧረ መድኃኒዓለም፣ ኧረ መድኃኒዓለም፣ ኧረ መድኃኒዓለም። Gravity እኔ እንጃ
ገምት።
ምን ማለት ነው ታውቀዋለህ?
ይሄ የመሬት ስበት የማይስበው ነገር ምንድን ነው? ለምሳሌ ድንጋይ ስትወረውሪ ድንጋይ ወደ መሬት ይወድቃል። የመሬት ስበት ይስበዋል ማለት ነው። የመሬት ስበት የማይስባቸው ነገሮች?
ፊኛ፣ ፌስታል።
ፊኛም ይወድቃል። ፌስታልም ወደ መሬት ስትወረውሪ ይወድቃል። መሬት
ወደ መሬት ይወድቃል። ያ ወደ ላይ
ወደ ላይማ gravity የለም፣ ወደ ታች ነው።
ወደ ላይ ያልሽ መስሎኝ ያለ አይመስለኝም።
እሺ በቅሎ ታውቃለህ?
በቅሎ አውቃለሁ።
በቅሎ እንዴት ነው የምትወለደው? ማለት ከምንና ከምን?
በቅሎ ከምንድን ነው የምትወለደው? ያው ከፈረስ ነው። ከፈረስና ከአህያ መሰለኝ።
እሺ ከፈረስና ከአህያ ከሆነ በቅሎና ፈረስ ደግሞ አህያን ይወልዳሉ ማለት ነው
ይመስለኛል።
በቅሎስ የምትወልደው?
በቅሎን ትወልዳለች እንዴ? በቅሎን ትወልዳለች እንዴ?
የሰው ልጅ ስንት አፍንጫ አለው?
ውይ እኔ እንጃ፣ እኔ እንጃ፣ እኔ እንጃ። ስንት አፍንጫ? አንድ አፍንጫ ሁለት ቀዳዳ።
አንድ አፍንጫ ሁለት ቀዳዳ። ስለዚህ እኔና አንቺ ስንት ነው?
የኔና አንቺ ሁለት አፍንጫ አራት ቀዳዳ ማለት ነው።
ማለት ነው። እሺ።
ይህ ጥያቄ ለእኔ ከባድ ነው።
ኧረ መድኃኒዓለም።
ኦ ተኩስ ሲተኮስ
ታውቀዋለህ? ፊኛ።
በቅሎን ትወልዳለች እንዴ?
እኔ እንጃ።
ሌላ ደግሞ ማለት ነው ወደ ገና ጥያቄዎች ልመለስና ገና በስንት ነው የሚውለው ቀኑ?
ታህሳስ 29 መሰለኝ።
ሁሌም ታህሳስ 29 ነው የሚለው ወይ?
ወይ እንጃ ይቀያየራል ቀኑ መሰለኝ።
በየአመቱ?
መሰለኝ።
አስታውሺ። ግን ደግሞ የሚቀያየረው በየ4 አመቱ አንዴ ነው ይባላል። አንቺ ምን ትያለሽ?
ይሄ መሰለኝ አሁን እንደዛ ነው።
እሺ መክሊት፣ ምን የተለየ ተሰጥኦ አለሽ?
ስዕል ምናምን እሞካክራለሁ።
ስዕል ላይ ጎበዝ ነሽ? ሙዚቃስ?
አይ ሙዚቃስ ብዙም አይደለም።
ወይ ስትናደጅ የሚያስደስትሽ ምን ማድረግ ያስደስትሻል?
ስዕል ምናምን አዎ እንደዛ ነው።
ስዕል መሳል። አንቺ ምንድን ነው ልዩ?
ያው ሙዚቃም ትንሽ ሞክራለሁ፣ acting ም ትንሽ ሞክራለሁ።
ስለዚህ እስኪ በጣም የምትወጂውን ሙዚቃ አንጎራጉሪ።
ወይኔ ጉዴ ድምጼ ትንሽ ጉንፋን ዘግቶኛል።
ችግር የለም።
እሺ የአስቴር አወቀ እሽሩሩ ከግማሹ ነው ታዲያ፣ ከመጀመሪያ አላውቅም። አምናና ከቻምና እሽሩሩ ሲለኝ እሽሩሩ ሲለኝ ሲንገበገብልኝ ምንም የማይመስለኝ ምንም የማይመስለኝ ዘንድሮም እንዳምናው በኔ ብሶ ፍቅር በኔ ብሶ ፍቅር ማባበል ይዣለው እያልኩ ሽሩሩ እያልኩ ሽሩሩ።
እሺ በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልገው ነገር ካለ፣ ማስተላለፍ የምትፈልገው ነገር ካለ እድሉ ልስጥ።
ማስተላለፍ ማለት ማመስገን ያለብኝን ሰው በመጀመሪያ ይህ እድል ተሰጥቶኝ ራሱ እንድናገር ስለተደረገ እናንተን አመሰግናለሁ። ሲቀጥል ከመጀመሪያው በላይ ፈጣሪ ነው የማመሰግነው እዚህ ደረጃ ላይ እንድደርስ፣ እሱና እኔን የምናውቀው እዚህ ደረጃ ላይ እንድደርስ ብዙ ነገሮችን አሳልፌ ነው እዚህ ጋር የደረስኩት። በምንኛውም ነገር ላይ እዚህ ላይ የደረስኩት በጣም ብዙ life ኦችን አሳልፌ ነው። ከዚህ በኋላ ደግሞ ያው እንደ ወጣትነት ደግሞ ሲሄድ ደግሞ ብዙ ነገሮችን ማሳልፋቸው ነገር ይኖራል። ሌላው እንኳን አደረሳችሁ ምለው ቤተሰቦቼ ነው። ቤተሰቦቼ ማለት መጀመሪያ እናቴ፣ ከዛ አሉ የሚያግዙኝ በክፍለ ሀገር ያሉ አጎቶች ያሉ።
እሺ በዚህ አጋጣሚ ለተመልካቾቼ እንኳን አደረሳችሁ ማለት የምትፈልጊው ነገር ካለ እስኪ እድል ልስጥ።
እንኳን አደረሳችሁላችሁ ነው እላለሁ።
ለምን በዓል?
ለገና በዓል።
በጣም ነው የማመሰግነው። እሺ በመጨረሻ ማስተላለፍ የምትፈልጊ እንኳን አደረሳችሁ ማለት የምትፈልጊ ነገር ካለ እድል ልስጥ።
እንኳን አደረሳችሁ ማለት የምፈልገው ለቤተሰቦቼ፣ ለውዷ እናቴ፣ ለሷ፣ ለጓደኞቼ እና ለመላው ለክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
ስለዚህ መክሊትዬ ለ interview ስለተባበርሽ በጣም አመሰግናለሁ። በመጨረሻ እንኳን አደረሳችሁ ማለት ከፈለግሽ እድል ልስጥ።
እሺ እንኳን አደረሳችሁ እላለሁ ለገና በዓል። መልካም የገና በዓል ይሁንላችሁ።
ተመልካቾቻችን በ Morning Star ያለን ቆይታ ይህን ይመስል ነበረ። አሁንም አልጨረስንም። እንደዚህ በአማረ decor ውስጥ እንደዚህ ተሽቆጥቁጦ ገና ሰው እየገባ ነው እና ያለው እኛም interview ማድረጋችንን አናቆምም። እኔ እንጃ ውስጤ ለምን እንደሆነ አላቅም። አሁንም በዓል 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 እየመሰለኝ ነው ያለውና ዛሬ ራሱ እየመሰለኝ ነው። ቤት ገብቼ እኔም የገና ዛፍ ካልተገዛ አልገባም ምናምን ሁላ እንዳለ ልፈራለሁ ማለት ነው። አሁን እየተከራከርኳቸው ነበር፣ ግን እንደዚህ ያማረ Christmas tree ሳይ ገብቼ ለምን Christmas tree አልተገዛም እንደምል እርግጠኛ ነኝ። እወዳችኋለሁ። ቀጣዩን ፕሮግራማችንን interview አድርገን እንመለስ።
ይህ ጥያቄ ለእኔ ከባድ ነው።
ኧረ መድኃኒዓለም ታውቀዋለህ?
ኦ ተኩስ ሲተኮስ
ፊኛ።
በቅሎም ትወልዳለች እንዴ?
እኔ እንጃ።
ኢትዮ ኢትዮጵያ።